ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አዲስ እንግዶች አሉኝ፣ interview አረጋችኋለሁ ማለት ነው። አንዳንድ ጥያቄ ነው በነገራችን የሚጠይቃቸውና እስኪ ምን ይላሉ ምን ይላሉ ነው። ወደ ጥያቄ ሲሄድ ሰይድ አብሬ እስኪ ራስን አስተዋውቅ።
ራስን አስተዋውቅ?
አዎ ራስን አስተዋውቅ።
አስተዋውቅ።
አዎ።
እኔ ስለ ራሴን የማስተዋውቀው ለህዝቡ ነው። ለህዝብ ነው። እንዴት ብዬ ነው እኔ ለህዝብ? ህዝብ ያቀኛል እንዴ? እኔን ቀደም
እስኪ ስምህ ማን ነው? እኔ እንትና እንትና እባላለሁ ብለህ ነው እንትን የምትለው፣ ራስህን አስተዋውቅ። ከዛ ቤተሰቦችንም ሰላም በላቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተከበራችሁ እና የፋቲማም ቤተሰቦች እንዴት ናችሁ? ሰላም ነው? ከእኛ ጋር ሰላም ነው። እኛ በምንገኘው በእስር ቤት ነው። እና እንዴት ናችሁ? ሰላም ነው? እኔ ሰይድ እባላለሁ። እና እንደዛ ነው እላችኋለሁ። ከዛ የተረፈውን ደግሞ ያለ
ወይኔ መጠየቅ አልቻልኩም እንጂ። እሺ ሰይድ አብሬ ራስን ስላስተዋወቅ ከልብ ነው የማመሰግነው። ጥያቄው ምን ይላል መሰለ? አሁን ባለቤት አርግዛ ድሮ ያገባች አግብታ የፈታችው ወይም ደግሞ ልታገባ ብላ የተወችው ሰው ይኖራል እና ያንን ሰው አምጣልኝ ማየት እፈልጋለሁ ብትልህ ምን ታደርጋለህ?
ይሄማ የማይሆን ነገር ነው።
ለምን?
ሴት እኔ እዚህ ያለሁ ሌላ ሰው አምጣ ትለኛለች።
ያረገዘችና አማራት ምን ታደርጋለህ? አማራት
ያረገዘችው ለነገር ተገዛኝ እንጂ ፍቅረኛዬን አምጣልኝ ብላ ማግባት
አይሆንም ማለት ነው። ማለት ታላመጣህላት እኮ አንድ ሰው እኮ ደግሞ እርጉዝ ሆኖ የሚፈልጉትን ነገር ታላገኙ ልጅ ይጠቁራል የሚባል እንትን አለ። እናንተ ምን ትላለህ? ልጅ እንዲጠቁር ትፈልጋለህ?
ከምን ክፈላይ ነው? በዚህማ ቀልድ የለም። ይሄማ የማይሆን ነገር ነው።
አይሆንም። ያ አይሆንም ማለት ነው። እናመሰግናለን። አጠገብ ያሉት ጓደኞችን የምጠይቃቸው አሉ ማለት በቅርብ ያሉ፣ እስኪ መልሳቸውን እንስማ። አዎ አሁን አንተ እንደጠየቅከው አድርገህ ትጠይቃቸዋለህ። እና ሚስቶቻቸው ቢያረግዙ የድሮ ባሎቻቸው ወይም ደግሞ ሊያገቡት ብለው እንትን ያሉትን አምጣ ብለው እንትን ቢሏቸው ቢያምሯቸው።
አንድ ጥያቄ ልጠይቅህ። ለምሳሌ ሚስት አለኝ። ሆና ብዙ ነገር ያምራታል። የመጀመሪያ ፍቅረኛዬን አምጣ ምን ትላለህ?
ምን አለ?
አንደኛው አሽከረክራታለሁ፣ አንደኛው ከነክራታለሁ፣
አሽከረክራታለሁ።
አሽከረክራታለሁ።
ወይ ጉድ! እርማችሁን አውጡ እንግዲህ። እሺ።
ሚስቴ እርጉዝ ናት። ሆና ብዙ ላይ የሚያምራት ነገር አለ። የመጀመሪያ ፍቅረኛዬን አሳይ ብትል ምን ትላለህ?
እርጉዝ ሆና ማለት ነው። ጆሮ ግንድ።
ጉድ ነው። አሉ አየሻ፣ ጆሮ ግንዷን አለ እኮ አንቺ። ሆ። ኧረ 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 ከባድ ነው፣ በጣም ከባድ ነው። እኔ ግን እንደዚህ አልጠበቅኩም ነበረ። ለማሳየት ስለሆነ ምን ችግር አለው ቢያሳዩት? ምን ችግር አለው? ችግር አለው እንዴ? ማየት እኮ ነው። እሺ ሀሎ ልጠይቅሽ። እነሱን ታያቸው። እነሱ ያው ግድያ ነው። እናሽቀነጥራታለን፣ እንከነጥራታለን። በጣም ይከብዳል እ ስድስት ሆነ።
አንደኛው ከነጥራታለሁ አለ፣ አንደኛው ከነጥራታለሁ፣ አንደኛው ከነጥራታለሁ።
በጣም ከባድ ነው እንዴ! እኔ ግን ተቃራኒ ነበር የጠበቅኩት። ምክንያቱም ማየት ስለሆነ እናሳያታለን ምናምን የሚሉ ነበር የምትሉ ነበር የመሰለኝና ያው ሁላችሁም መልሳችሁ አንድ አይነት ነው። በጣም ይከብዳል። እንግዲህ ሴቶች ጽናቱን ይስጠን። እሺ አብደላን አምጣው እስኪ። እነዚህ ወንዶች ሞቃቸው እንዴ እንከነትራታለን ይላሉ። አቤት። ለምን? ጥያቄውን እኮ አልጠየቅንም ገና። እሺ አብደላ እንኳን ደህና መጣ። ጥያቄውን ሳይጠይቅማ ጆሮ ግንዳችንን አይደለም። አብደላ። አብደላ፣ ጥያቄ አሁን ልጠይቅህ ነው። እንግዲህ የእነሱ ጥያቄ ተሽከርክሮ አንተ ጋር ሊመጣ ነው። አንተስ ምን ትላለህ በጥያቄው ማለት ነው?
ጥያቄውን መች ተነግሮኝ።
አሁን ለምሳሌ ሀሎ ታረግዝና አሁን የድሮ
ዱቦርቲ ናችሁ እናንተ። በቃ የሆነ ዱቦርቲ ነገር ናችሁ። በቃ አሮጊት። ዱቦርቲ ነገር ናችሁ እናንተ። አሮጊት ነገር እያንዳንዱ። አሎ።
ሰውዬው ቆይ እንጂ እንጨርሰው። አንተ እኮ ነው የምታረግዘው። ምን አስበህ ነው? ሞቀህ እኮ ታረግዝና ሀሎ ታረግዝና ማለት ነው እርጉዙና አሁን ከሁለትን እንዳረገዘኝ እንበልና የድሮ ድሮ የፈታሁት ባሌ አማረኝ ወይም ማየት ናፈቀኝ በቃ ማየት ፈልጋለሁ ብትል ታመጣላታለህ ወይስ አታመጣውም?
እንደው ዝም ብዬ ደምቆ ማረጋት እንደው በእንትኑ።
እንዴ እሷ ምን ታርግ?
በመምቻው ማለት ነው።
ምን ታርግ እሷ?
እንደው በመምቻው ዝም ብዬ እንደው መጥቼ ልቅ ነው የማደርገው ልቧን።
እሷ ምን ታርግ? እሷ እኮ አርግዛ እኮ ነው በቃ ማየት ፈለገች። ምን ችግር አለው ማሳየት?
አይ እንደዚህ አይነት ነገር ይቅርባችሁ እናንተ።
ይቅርብን። እሺ ሀሎ፣ አንቺን ደግሞ ልጠይቅሽ። አብደላም silent ትሆናለች እና እንደው አያርገውና አያርገው አብደላ ታሞ ሆስፒታል ይገባና ያው ዶክተሮች ይመጡና ሁለተኛ ሚስት ታላገባ አይድንም ዳሪው ቢሉሽ ምን ታያለሽ?
እንደሚያርግሽ ምን አለበት ሰው ጊዜ ከአራት ምን አለ እስከ አራት ባገባቸው ከምሞት አይሻልም? መሐመድ ጀማል፣ መሐመድ ጀማል ተናገር።
ወይኔ ለማሳየት እምቢ ያለውን ምን ችግር አለው? ባገባ አቤት።
እንደው ወላሂ እንደው ከሞላ ጥያቄ እንደው ማታመጡት ያናግራችሁ እንዲህ እስርተኛ ሁሉ እኮ አስጨንቃችሁ በጠዋቱ ፈጅር ሰግድ መጥፎ አባባል አስባላችሁ ምን ሆናችሁ ነው እናንተ በጠዋቱ?
እንዴ?
ያው መቼም መልሱን ሰምታችሁ አያውቅም።
ያንተን አልሰማንም። ያንተ ገና ነው። ያንተ ገና ነው፣ አልሰማንም።
ኧረ ወላሂ ምንም ጥያቄ የለውም። ያው እኔ ጀምሩኝ ወይ ፍንጭ እያለኝ ወላሂ ስድስት ሰው ጠየቀ፣ ስድስት ሰው ባይሆን እንኳን ማለት በጠዋቱ ጥያቄ የለውም። በጠዋቱ መጥፎ ተናግረን መዋላችን ብቻ ነው ያሳሰበን። ወላሂ።
ወይኔ እሺ።
ተመጣችሁ ነው አላችሁ። ይህን ጥያቄ ጠይቀው ምን አይነት ሰው ነው ነው?
እንዴ እኔ